አካሄድ ምናልባት የመደበኛ ስብሰባ ስለሆነ አካሄድ ሀሳብ አለኝ።
ልጨርስ ነው የተከበሩት ነው። አማራ ክልል ጨለማው ክልል፣ በትግራይ ጦርነት ወቅት፣ በሰሜኑ ጦርነት ማለት ነው፣ በከፍተኛ ሁኔታ ውድመት የደረሰበት ክልል ነው። አሁንም ደግሞ የጦርነት ቀጠና እንዲሆን የተደረገ ክልል ነው። ይህ በሚዲያ የምንሰማው ነገር ትክክል ነው ወይ? አንደኛ ማንሳት የምፈልገው ነገር እንግዲህ አገራችን ከ1890 ጀምሮ almost 127 ዓመት ለሚሆን ጊዜ በመንግስት controlled የሆነ የመብራት ኃይል አገልግሎት ለመስጠት ሙከራ አድርገን የደረስንበት ሽፋን ግን 54% ብቻ ነው። በእርግጥ ይሄ 54%ቱ connection ኑን እንደሆነ ይገባኛል እንጂ connected ሆነውም አንዳንድ ወረዳዎች ላይ ብንሄድ በወር ውስጥ ምን ያክል መብራት ኃይል እንደሚያገኙ ሁላችንም የምናውቀው ነው። እንኳን ወረዳዎች፣ እኔ ተመርጬ ከመጣሁበት የባህር ዳር ከተማ ምርጫ ክልል እንኳ almost ጨለማ የሆነ ከተማ ነው ማለት ይቻላል። እና የቀረቡት figure ኦች striking ናቸው ለኔ። አንደኛው ለምሳሌ የኢትዮጵያን ሕዝብ አሰፋፈር ከአሰፋፈሩና በ60 ኪሎ ሜትር radius ውስጥ connect ሊደረግ የሚችለው map በጣም interesting ነው። ከዛ ላይ የህዝብ አሰፋፈሩ የሚታወቅ ነው። በጣም በጣም dispersed የሆነ አሰፋፈር ያለው አገር ነው። ግን ደግሞ መድረስ የምንችለውን ያክልም ነገር ለመድረስ ተገቢ ስራ እየተሰራ ነው ብዬ አላስብም። የተቋሞች ችግር ግን ብቻ አይደለም። በግልጽ ሁለቱም የስራ ኃላፊዎች እንደተናገሩት መንግስት በመደበኛነት የሚመድበው በየዓመቱ በጀቶች በጣም ዝቅተኛ ስለሆነ ለዚህ የሚያስፈልገው በቂ በጀት እየተመደበ እንዳልሆነና ምክር ቤቱ በአግባቡ ሊመድብልን ይችላል ብለው በተደጋጋሚ ለአራተኛ ጊዜ ይመስለኛል እዚህ ሲመጡ ያቀርቡታል ኃላፊዎቹ። እኛ በጀት ስናጸድቅ ምን ያክል demand እንዳላቸው እንኳ፣ የበጀት demand እንዳላቸው ሳናውቅ ገንዘብ ሚኒስቴር የሚያመጣውን ብቻ ነው አጽድቀን የምናልፈው። ስለዚህ የመጀመሪያው ጥያቄ ምንድን ነው? ቢያንስ ለ next year አንድ term አለ፣ አንድ ዓመት አለን ይመስለኛል ከዚህ በኋላ በጀት የምናጸድቅበት። ለ next year ሁለቱ ተቋማት reasonable በሆነ ደረጃ በቂ የኃይል መሰረተ ልማት ስርጭትን ለማቅረብና አገልግሎቱን ለማቅረብ የበጀት demand ኣችሁ ምን ያክል ነው? Educated የሆነ guess ልትሰጡ ትችላላችሁ። ይህንን ካወቅን at least ለየቀበሌዎቻችን ለየወረዳዎቻችን መብራት አልገባልንም ብለን ከመጠየቃችን በፊት በቂ በጀት መድበናል ወይ ብለን ራሳችን መጠየቅ እንችላለን ማለት ነው ምክር ቤቱ። ስለዚህ የኤሌክትሪክ ተደራሽነት ለማረጋገጥ የሚያስችላቸው ዓመታዊ የበጀት ግምት ምን ያክል ነው? ምክንያቱም ከ2012 እስከ 2016 አጠቃላይ ለኢትዮጵያ ኤሌክትሪክ አገልግሎት የተመደበው 7.29 ቢሊዮን ብር ነው። አሁን ባለው የብር የመግዛት አቅም በዚህ ምን ምን ሊሰሩ ይችላሉ? Honestly አንድ ፋብሪካ እኮ አሁን ኢትዮጵያ ውስጥ ብር devaluate ከመደረጉ የተነሳ አንድ ፋብሪካ እንኳ በ7 ቢሊዮን ብር የ4 ዓመት ወይም የ5 ዓመት በጀቱ ማለት ነው ማቅረብ አይቻልም። ስለዚህ እሱን በደንብ ልንነጋገርበት ይገባል። ሁለተኛው የኤሌክትሪክ ተጠቃሚ የሆኑ ቀበሌዎች ቁጥር ከ2012 እና 2013 የነበረው 315 እና 364 የሚደርሱ ቀበሌዎች በየዓመቱ 2015 16 ላይ በከፍተኛ ሁኔታ ቀንሰው 125 እና 116 ቀበሌዎች ሆነዋል። Almost ከ2013 ወደ 2016 ዘመን እንኳ የ68% ቅናሽ አለው።
Expect ማድረገው የነበረ የመንግስት በጀትም እያደገ ስለሄደ proportionally ማደግ ነበረበት ብዬ አስባለሁ። ይሄ የቀበሌዎች ቁጥር የመንግስት በጀት ብቻ ሳይሆን ኃይል የማመንጨት አቅማችንም በዛው ልክ እያደገ ነው። ኃይል የማመንጨት አቅማችን ሲያድግ ደግሞ connect የሚሆኑ ቀበሌዎችና access የሚያገኙ ቀበሌዎች በዛው ልክ drastically ማደግ አለባቸው ብዬ አስባለሁና እሱ አልሆነም። ምክንያቱ ግን አልተገለጸም። ለምንድን ነው? ከጸጥታ ችግር ጋር ነው? ከጦርነት ጋር ነው? ወይስ ይህንን part በጀት ነው explain የሚያደርገው የሚለው በግልጽ ስላልተነገረ በሱ ላይ ማብራሪያ ቢሰጥ። ሌላው ጥያቄ አማራ ክልልን ይመለከታል በጥቅሉ። የተከበራችሁ ኃላፊዎች እንደምታውቁት በ2016-17 የዓለም ባንክ ሪፖርት አማራ ክልል፣ የ World Bank ባወጣው ሪፖርት ማለት ነው፣ አማራ ክልል ጨለማው ክልል ብሎ ነው ከኢትዮጵያ ገልጾት የነበረው። ለዚህ የአማራ ሕዝብ አንደኛው የመታገያ አጀንዳ አድርጎ ከፍተኛ ትግል አድርጎበታል። ስልጣን ላይ የነበረውን ፓርቲ ቢያንስ ለውጥ እንኳ ባይባል ራሱን modify ለማድረግ ጥረት እንዲያደርግ ያደረገው አንደኛው ትግል ህዝባችን ያደረገው ትግል እንደሆነም ግልጽ ነው። ጥያቄ ምንድን ነው? በፈረንጆቹ 2016 2017 ዘመን ከነበረው አንጻር የክልሉ የ access ሁኔታ፣ የክልሉ የመብራት ተደራሽነት ሁኔታ፣ የ substation ኖች ቁጥር፣ የመካከለኛና ዝቅተኛ ኪሎቮልት substation ኖችና መስመር ዝርጋታዎች ሁኔታ ምንድን ነው የሚመስለው? ለውጥ አለው ወይ? ይህን ጥያቄ እንዳነሳ ያስገደደኝ በኢህአዴግ ዘመን ከነበረው ክልሉን በልዩ ሁኔታ ኢፍትሐዊ ተጠቃሚ እንዲሆን ከማድረጉ፣ የፍትሐዊ ተጠቃሚ እንዳያገኝ ከመደረጉም በላይ የአማራ ክልል በትግራይ ጦርነት ወቅት፣ በሰሜኑ ጦርነት ማለት ነው፣ በከፍተኛ ሁኔታ ውድመት የደረሰበት ክልል ነው። አሁንም ደግሞ የጦርነት ቀጠና እንዲሆን የተደረገ ክልል ነው። ስለዚህ ከዚህ አንጻር status ኡ፣ አሁን ያለው status ምን ይመስላል? እኛ ከማህበረሰባችን የምንሰማው ሪፖርት ህዝባችን የመብራት አገልግሎት እያገኘ እንዳልሆነ ነው። Almost በጨለማ ነው የሚኖር ከጦርነቱ ጋር ተያይዞ። አንደኛው ነገር መቆራረጥ ሲፈጠር በጸጥታ ችግር ምክንያት፣ በጦርነቱ ምክንያት ቶሎ ጥገና አይደረግም። ወረዳዎች ምናልባት ለ2 ሳምንት፣ ለ3 ሳምንት፣ ለወር ድረስ disconnected ሆነው ተደጋጋሚ ነው። ይሄ አንድ ጊዜ ቢሆን ችግር የለው። ስለዚህ የአማራ ክልል የጨለማው ክልል ከመባል ወጥቶ በትክክል የመብራት ብርሃን ፍትሐዊ ተደራሽነት የሚሆነው መቼ ነው የሚለው ማንሳት ፈልጋለሁ። ከዚሁ ጋር የሚያያዘው ጥያቄ ሲቀርብ የ substation ኖች ቁጥር ለምሳሌ 37፣ 45 እና 66 ኪሎ ቮልት substation ኖች አሉ ይላል። ከ37 ውስጥ ክልላዊ ስርጭቱ መቅረብ ነበረበት። ምክንያቱም እኛ የህዝብ ተወካዮች ነን። ስለዚህ እንደ ኢትዮጵያ ህዝብ ተወካይነቶቻችን የትኛው ክልል የተሻለ substation አለው፣ የትኛው ደግሞ substation የለውም፣ የትኛው ክልል የመስመር ዝርጋታ የተሻለ ነው፣ የትኛው ክልል የለውም የሚለውን መሰረት አድርገን የበጀት ድልድሎቹንም ስናይ reasonable የሆነ judgment እንድናሳልፍ እሱ መቅረብ ነበረበት ብዬ አስባለሁ። ስለዚህ at least አሁን በቃል ማወቅ ትችላላችሁ ብዬ ስለማስብ ነው። ከ37 ውስጥ የክልሉ የ substation ኖች ስርጭት ምን ያክል ነው? ምን ያክልስ በየትኛው ክልል 45፣ በየትኛው ክልል 66 ናቸው? አብሮ አዲስ እየተገነቡ ያሉትንም እሱ data እንዲቀርብልኝ እፈልጋለሁ። ምክንያቱም አንድ ወቅት የሆነ ሰው ኢሜይል ልኮልኝ አማራ ክልል እየተሰራ ያለው ነገር ዝቅተኛ እንደሆነ የሚገልጽ data ስላለኝ ነው። ለጊዜው አሁን ማግኘት አልቻልሁም ያንን data፣ ግን ቢሮ ጋር ይዤ መምጣትና መነጋገርም እችላለሁና እሱም ቢገለጽ ለማለት ነው። የመጨረሻ ማንሳት የምፈልገው ከታላቁ የህዳሴ ግድብ ግንባታና ከኃይል ኤክስፖርት ጋር የተገናኘ ጥያቄ ነው።
እንደሚታወቀው የታላቁ የህዳሴ ግድብ launch ሲደረግ generate ያደርጋል ተብሎ የነበረው የማመንጨት አቅሙ 6150 ሜጋዋት ነበር። 16 ተርባይኖች ይኖሩታል። 6150 ሜጋዋት ያመነጫል ተብሎ የማመንጨት አቅሙም በ1200 እንዲቀንስ ተደርጎ ወደ 5200 or 5100 እንደዚህ 5000 አካባቢ የሚደርስ የ generation capacity እንዲኖረው ተደርጎ ነው install እየተደረገ እየተባለ ነው። ይህ በሚዲያ የምንሰማው ነገር ትክክል ነው ወይ? መረጃው ከሆነ ለምን?
አካሄድ ምናልባት የመደበኛ ስብሰባ ስለሆነ አካሄድ ሀሳብ አለኝ።
ልጨርስ ነው የተከበሩ። ካልሆነስ ለምን የኢትዮጵያ ኤሌክትሪክ ኃይል ማስተባበያ አይሰጥም? እነዚህን ማነሳው ስለ አንድ ስለተመረጥኩበት አካባቢ ማንሳት እችላለሁ እንደ ሌሎቹ፣ ግን greater picture ኡን አይተን እንደ ተወካይነታችን ካላወራንና መፍትሄ ካላስቀመጥ ሁሌም በየዓመቱ ተመሳሳይ ጥያቄ ነው። ከ10 ዓመት በኋላም ተመልሰን እዚህ ምክር ቤት ተመርጠን ብንመጣ ተመሳሳይ ይህን ጥያቄ ስንጠይቅ ነው የምንቀጥለው ማለት ነውና አንዳንዴ structural የሆኑ ሰፋ ያሉ ጥያቄዎችም መጠየቅ አለባት ብዬ ስለማስብ ነው። ለተሰጠኝ እድል በጣም አመሰግናለሁ።